ውድ ቤተሰቦች እንግዲህ ተመልሼ መጥቻለሁ። ተመልሼ ስመጣ ነው ውስጥ አብረን የአብርሽና የሩታን ጉዳቸውን እንስማ ማለት ነው። እና በመጀመሪያ ደረጃ አብርሽና ሩታ አለማድነቅ በጣም ንፍግና ነው ማለት ነው። እውነት ለመናገር እኔ ትላንትና ቪዲዮን ምንም የጣፈጠኝም ነገር የለም። ሩታ ራሱ more ብዙም ጊዜ ብዙ ሰዓት አልቆየችም፣ መታ ወዳው ሄደች እና ልጁም የሚያወራው ነገር ምንም ሊገባኝ አልቻለም። ማስታረቅ ማለት እንደዚህ አልነበረም፣ ግን እሱ የጣረው አብርሽና ሩታ እንዲያስታርቅ ነበረ። ማስታረቅ ማለት በደንብ አድርጎ ጫን ተብሎ ተወርቶ እና አብርሽና ሩታ ማስታረቅ ይቻል ነበር ማለት ነው። እና በዚሁ አጋጣሚ እስቲ የአብርሽና የሩታን ጉድ ይዩልኝ ማለት ነው። እዚህ ጋር ከምሬ ነው፣ በደንብ ተመልከቷቸው ማለት ነው። እነዚህ ልጆች ቆይ፣ በእነዚህ ልጆች ውስጥ ማለት ነው ምንድን ነው የተፈጠረው? እኔ እኮ ግራ ይገባኛል። የሚሰሩት ነገር አንድ አይነት ስራ እዩልኝማ። ይሄ አብርሽም አይኑን ያሻል፣ ሩታም አይኗን ታሻለች፣ እጇን ትከታለች፣ እሱም እጁ ይከታል። እዩ እዩ ይዩልኝ ቤተሰብ ማለት ነው። አንድ ነገር እስቲ የተለየ ነገር በአብርሽና በሩታ አውጡብኝ ማለት ነው። እሷ ቦርሳ ይዛለች እንጂ እሱም ፊቱ ያሻል፣ እሷም ፊቷ ታሻለች። እዚህ ጋር ደግሞ ተመልከቱ፣ ይዩላችሁ እጃቸው ማለት ነው። በደንብ አድርጋችሁ እዩ ቤተሰብ ማለት ነው። እና እነዚህ ልጆች እኔ የሚገርመኝ ነገር ማለት ነው ምን አድርገን እንጥላቸው እነሱ እንደዚህ እየተዋደዱ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆነው ለምትሰጡኝ ለምታበረታቱኝ ከልብ አመሰግናለሁ። ውድ የሀገሬ ልጆች ባላችሁበት ሰላማችሁ ደስታችሁን ይብዛላችሁ ማለት ነው። እንግዲህ ቪዲዮን እስከ መጨረሻው ተከታተሉኝ። አብርሽና ሩታ እዩልኝ። ግን በጣም ነው የገረሙኝ እነዚህ ልጆች። ትላንትና እኔ እነሱ የሚያወሩ ሳይሆን እውነት ይሄ እንደውም ትንሽ ቪዲዮ ነው፣ የተቆራረጠ ቪዲዮ ነው። ሙሉ ቪዲዮን ካያችሁት ሩታ የምታረገው ነገር አብርሽ ያረጋል፣ አብርሽ የሚያረገው ነገር ደግሞ ሩታ ታረጋለች። እና እኔ የሚገርመኝ ነገር ማለት ነው ከቤት ሲወጡ ራሱ ማለት በቃ እንደዚህ ነገር አርጊ ይባባላሉ ወይስ እኔ እንስቲ ቤተሰብ እናንተ comment ላይ ያስቀምጡልኝ። እነዚህ ልጆች እዩ አንገታቸውን ማለት ነው። እንግዲህ ጎንበስ ብለዋል ሁለቱም ማለት ነው። ማንም ቀና የሚል የለም። ሩታ more ስለምታወራ ትንሽ ያው ቀና ብላለች። የሁላችሁ አብርሽም ደግሞ ተራውን ቀና አለ ማለት ነው። እና እነዚህ ልጆች እኔ እንጃ አላቅም፣ እውነት ወይ ነው ሙላችሁ። ኧረ በእናታችሁ በፈጠራችሁ በቃ ታረቁ፣ አሁን ይብቃችሁ ማለት ነው። አሁን በዛ ሰለቸ። እኔ እውነቴ ነው ሙላችሁ የናፈቀኝ ነገር ቢኖር አብርሽና ሩታ ታርቀው እስከሚመጡ ነው ማለት ነው። እና እንደዚህ የሆኑ በመሀላቸው እኔ እንጃ አላውቅም። በነገራችን ላይ ትላንትና አብረው ነበሩ። ሩታዬን እያዝናና ነበረ። ክርምት የሆነበት እያሳለፉ ነበረ ከአብርሽ ጋር ማለት ነው። ያው ሩታ እየቀረጸች ነበር፣ አብርሽ ደግሞ ቀብረር እያለ ቪዲዮ ለቋል። አይታችኋል ብዬ ተስፋ አደርጋለሁ። አብርሽና ሩታ መቼም አንድ ላይ ናቸው እኮ፣ ነገር ግን ለእኛ ነው እንጂ የናፈቀን ማለት ነው። እነሱማ ፍቅራቸው እያጣጣሙ ነው። ከዛም ከቪዲዮ በኋላ ደግሞ ሩታይን ሽሩሩ ይላታል አብርሽ ማለት ነው። እንደፈለገች ነው የምትሆነው ማለት ነው። ነገር ግን እኛ ምን በድለን ነው? ምን አድርገን ነው? ቤተሰብ እኔ አብርሽን ልጠይቀው እንዴ? ቤተሰብ እስቲ comment ላይ አስቀምጡልኝ። አዎ እኛ ምን እንደተበደልን ጠይቂ ካላችሁ ከየትም ከየትም አድርጌ በቃ ጠይቀዋለሁ ማለት ነው። አቅሙ ቢኖረኝ ማለት ነው ቤተሰብ እናንተን አላስፈቅድም ማለት ነው። አግኝቼ ጠይቀው ነበር፣ ግን አቅሙ የለኝም። ምንም ማድረግ አይቻልም። አርፌ ቁጭ ብለና እንደዚህ ወሬን ብተነትን እነሱን አይን አይናቸውን ባይ ይሻለኛል ማለት ነው። እና ግን ነገረ ስራቸው እውነቴ ነው የምላቸው በጣም ተዋኝ ናቸው እኮ አብርሽና ሩታ ሲተውኑ አይጣል ነው እንግዲህ ይጨምራላችሁ ልበላቸው እንዴ? እንዳትረግሙኝ ደግሞ በእንደዚህ ስራ እንደዚህ አይነት ነገር ታወሪያለሽ ብላችሁ ማለት ነው። እና በዚሁ አጋጣሚ ውድ ቤተሰቦቼ እንግዲህ ትላንትና እንዳያችሁ አብርሽና ይሄ ልጅ ማለት ይቅርታ ልጁን ስሙ ሰላም አላውቀው ነው። እኔ ሩታዬን የሚያስጠላ ወይም ደግሞ ሩታዬን የሚያስጠቁር ሰው ማለት ነው ስሙ አያዝልኝም። ለምን እንደሆነ አላውቅም። እንግዲህ ምንም ማድረግ አልችልም፣ እድሌ ነው ማለት ነው። እና ያው አብርሽ ይቅርታ ጠይቋታል ማለት ነው። እንበለው ይቅርታ እንበለው፣ ጥላቻ ከመጀመሪያ ጀምሮ የለም። ሁሉም ናቸው እየተወኑ ነበረ። ነገር ግን ያው ቪዲዮ እንዴት እንደሚያልቅ ታውቃላችሁ። አሁን ከዚህ በፊት እንደዚህ ነበረ ያለቀው ማለት ነው። አሁን ትላንትና ይሄ ልጅ ይዞት የመጣ ቪዲዮ more ከዚህ በፊት ይሳቅና ሩታ የሰሩት ቪዲዮ ነው። ምንም የቀነሰም የጨመረበትም ነገር የለም ማለት ነው። ልጁ ማለት ከዚህም በፊት ይሳቅና ሩታ በእንደዚህ አይነት ነገር ነው አብርሽን ለማስቀናት ወይም ደግሞ አብርሽን የሆነ ትምህርት ለመስጠት ነው እንጂ በመካከላችን ምንም ነገር እንደሌለ እኛ እናቅ ነበር አሉ። ትናንትናም እንኳን more ተናግረዋል። ያው ሩታ በጊዜው በጣም ከፍቷት ነበር፣ በጣም ተበሳጭታ ነበር። ስለተበሳጨትና ስለተጎዳች ከዛ ስሜት ላወጣት ነው ከጎን የነበርኩት እንጂ አንተ እንዳሰብከው ደግሞ ሌላ ነገር ምንም ነገር የለንም ብሎ ተናግሮታል ማለት ነው። እና እንደዚህ ከተባለ በኋላ ከይሳቅም ጋር ይሄንን ነገር ነበረ የተነገረን ማለት ነው። ያንን አይተን ከስንተኛው ቀን በኋላ ደግሞ ሁላቸውም ታርቀው ሰላም ወርደው ከነዳኒ ጋር ነው የመጣውን። የበፊት የነበረ ቪዲዮ እራሱ ነው ኮፒ አድርገው የሚሰሩት ማለት ነው እንጂ አብርሽና ይሄ ጓደኛው ተጣልቶ አይደለም። More እንኳን ከሩታ ይልቅ ይሄ በበለጠ የሚያውቀው ልጁ አብርሽ ነው ማለት ነው። ከአብርሽ ጓደኛማሞች ናቸው እንጂ ሩታ ሴት ልጅ ናትና ይሄንን አክል ወንድ አትቀራረብም። More ለሩታ ጓደኛም የላትም ማለት ነው። በዚሁ አጋጣሚ ብዙዋችሁ ብዙ ነገር የምትሉ አላችሁ። እውነት በበፊት ህይወቱ አንቺ ምን አገባሽ፣ አንቺ ምን ቤት ነሽ እያላችኋት ነው። ትላንትና comment ራሱ አይቻለው ማለት ነው። በመጀመሪያ ደረጃ እያወቃችሁ እኝኝ አትበሉ። ድራማ እንደሆነ ስራ እንደሆነ ስንት ነገር ነው የሚመጣላችሁ። ትላንትና ፈቶ መጥቶላችኋል ብዙ ነገር YouTuber ኦች፣ እውነቴ ነው የምላችሁ እኛ ትንንሽ YouTuber ኦች ያየን ነገር ለእናንተ እያቀረብን ነው ማለት ነው። ነገር ግን ባያችሁ ነገር ልጅቷ ለምን እንደምሰድቧት ሩታ ለምን ይህንን አክል ክፋት ስለምትመኙላት ግራ ነው የሚገባኝ። ሲቀጥል አብርሽና ሩታ እናንተ ባላችኋት እኮ አይደለም። ትላንትና ሲላላያችሁም እንዴ? አዎ ራሱ ብትገባ እኔ ደስታዬን አልችልም። እኔ ደስታዬ ነው። ሩታ ናት እምቢ ብላለች እንጂ ቤት ቤቷ ነው፣ የፈለገ ሰዓት መግባት ትችላለች እያለ ነው። እና እናንተ ምን እንደምትፈልጉ አላውቅም። አንዳንድ አላችሁ አጉል ወደድ የምትሉ ማለት ነው። አብርሽና ሩታ እኮ መቼም አይለዩም እንዴ! አብርሽ እኮ ይወዳታል። ቢያፈቅራት ነው ቢወዳት ነው የልጁ አባት ቢሆን ነው ይህንን አክል ዋጋ የሚከፍልላት ማለት ነው። ሩታም እንደዛ ማለት ነው። እኔ የሚገርመኝ ነገር አንድ ነገር አለ። ከአሁን የሆነ ቀን አብርሽና ሩታ መታረቃቸው አይቀርም። ታርቀው ሲመጡ አንድ ቀን እንኳን ቲክቶክ live ገብተው ተሰቅለው ሲያወሩ ሩታዬ ሩታዬ የምትይ እያንዳንድሽ እውነቴ ነው ምላሽ የዛን ሰዓት ነው መመለከትሽ ማለት ነው። ምክንያቱም አሁን ሩታ ድራማ እንደሆነ ስራ እንደሆነ ተስማምታ እንደምትሰራ ለሰው ገቢ ምንጭ እንደሆነች እያወቃችሁ እሷን ዝቅ አድርጋችሁ ትላንትና ራሱ ባለባበሷ ብዙ ነገር እያላችሁ ነበር፣ ብዙ እየተናገራችሁ ነበረ። እናንተ ሴት ሆናችሁ ራሱ በሴት ላይ ትፈርዳላችሁ ማለት ነው። እስቲ እርጉዝ የሆኑ ወይም እናቶቻችን እርጉዝ የሆኑ ሴቶች በደንብ አድርጋችሁ ጠይቁ ማለት ነው። እናንተ አስተሳሰባችሁ የወረደ ማለት ነው። በጣም ነው የምታስጠሉት። እውነቴ ነው የምላችሁ ሴት ሆናችሁ ማለት ነው። እና ሩታ ምንም ምንም ትባል አይመስላትም እኮ። ነገር ግን እነሱ በተዋደዱበት እነሱ በተፈቀሩበት ይስሩ፣ በቃ ይሸቅሉ። እና እናንተ ከቻላችሁ ጥሩ ንግግር ተናገሩ፣ ካልጠላችሁ ዝም ማለት ትችላላችሁ። ሴት ሆናችሁ ደግሞ በዚህ ናክል ሴትን ዝቅ ማድረግ ማለት ነው። ታውቃላችሁ ሩታን ለእናንተ በልጣ ነው የምትበልጣችሁ ማለት ነው። የሩታን አክል አታክሉ። More እንኳን comment የምትጽፉ ሰዎች ማለት ነው። በጣም ያናደደኝ comment አለ ደግሞ ለምንድን ነው እኝኝ የምትይ በባለፈ ህይወትሽ? ኧረ እባክሽ አንቺ ባልሽ ማለት ነው 3 አመት ልጅ ኑሮት የ3 አመት ልጅ ደብቆ ማለት ነው መቶ አንድ ሰው ልጅ አለው ቢልሽ ምንድን ነው የምትይው? ወላሂ እንደውም ሩታ እኮ በጣም ጀግና ሴት ናት፣ ጠንካራ ሴት ናት። ከምሬ ነው የምላችሁ። ይሄ ድራማ ስለሆነ ነው እንጂ እናንተ በሩታ ቦታ ሆናችሁ እውነት ትክክለኛ ነገር ለአብርሽ ይሄን ልጅ ቢኖረው ምን ይሰማችሁ ነበር? ምን ታረጉ ነበረ? በእናንተ ትዳር ውስጥ ቢሆን ማለት ነው። ለምን እሷን በሩታ ቦታ ሆናችሁ ለምን አታስቡ? ሲቀጥል እኮ ሩታ ለምን ልጅ አለው እኮ አላለችም። ለምን ደበቀኝ ነው በቃ። ለምን መደበቅ?